Imagine ፍቅረኛችሁ ከእናንተ 57 ዓመት ሙሉ ስትበልጣችሁ። እነዚህን ጥንዶች ፍቅረኛሞች ሲሆኑ በመሃላቸው 57 ዓመት እድሜ ልዩነት አለ።
እንዴት እዚህ ጋር አገኘው? ተናገር።
ይህ ልጅ ተዋውቁት። እድሜው ገና 19 ነው እና በአመቱ መጨረሻ ላይ ፍቅረኛውን ያስተዋውቀናል። ፍቅረኛው ደግሞ 76 ዓመቷ ነው። 57 ዓመት ልዩነት ማለት ነው። What the fuck! እናም ከእሷ ጋርም በጣም ብዙ ቪዲዮዎችን የሰሩ መፖሰት ይጀምራሉ። ውድ ውድ ስጦታዎች ስትሰጠው፣ ይሄንን የወርቅ ጫማ ስትሰጠው፣ በቃ በጣም ብዙ ጊዜ አብሮ ቪዲዮ መፖሰት ይጀምራሉ። እናም በዚህ የተነሳ ይህ ልጅ 3 ሚሊዮን follower በላይ ያፈራል። ነገሩ እዚህ ጋርም አላበቃም። ይህ ልጅ በ YouTube ቻናሉ ላይ ይሄን ቪዲዮ ይለቃል። ሚስ ፍቅረኛው እርጉዝ እንደሆነች፣ የ76 ዓመት ፍቅረኛው። በዚህም ሰዎች በጣም ይደናገጣሉ። ምንድን ነው የተፈጠረ ያለው ምናምን። እናም ወንድ ይሁን ሴት ጾታ የሚያሳውቁበት ፕሮግራም አለ። ብቻ ይሄንንም ቪዲዮ ቀርጾ ይለቀዋል። በአንድ ቪዲዮ ብቻ 215 ሚሊዮን view ያገኛል። የኢትዮጵያን ሕዝብ ሁለት እጥፍ ማለት ነው። ይህ ነገር በጣም የብዙ ሰዎችን ትኩረት ይስባል። አብሶም የእሷን ጓደኞች። እናም ደውለውላት የምር ነው አርግዘሻል ምናምን ይላታል። እሷ ደግሞ የምን እርግዝና፣ ምንድን ነው የምታወሩት ምናምን ትላለች። ችግሩ የተፈጠረው እዚህ ጋር ነው። እሷ የእሱ ምንም ሳትሆን ትክክለኛ አያቱ ናት። እና እሷ ቀርጾ እንደሚ post አታውቅም። ቲክቶክ ራሱ ምን እንደሆነ አታውቅም። እሷ በቃ እሱ ነይ ቪዲዮ አንዴ እንስራ ያለ ምናምን ነው የቀረጸ የሚ post ኣት። እሷን የቀረጸ description የጻፈ ሲ post ነው ሰዎች እንደዛ ወከባ የፈጠሩት። ያው ደግሞ አሁንም ድረስ እሷ የእሱ ቻናል ላይ የቀረጸ ይፖስታታል። እሷ ምንም የምታውቀው ነገር የለም። ያው እንደ ማንኛውም አያት ጥሩ አያት ለመሆን ነው እሷ የሞከረችው። የዛሬ ቪዲዮአችን ይህን ይመስላል። Subscribe ሳታደርጉ እንዳትወጡ። እንደዚህ አይነት እውነተኛ ታሪኮችን ከፈለጋችሁ subscribe አድርጉ። ብዙ ታሪኮችን ለቅቄያለሁ፣ ገብታችሁ እዩልኝ። Bye።